በሰሞን ድራማ የተወዛገበው ሰው ብዙ ነው። በጣም የተናደደም አለ። ለሩታም ደግሞ ምን ስርፋት ሆን እንዴት ሆን አይሆን የሚል ሰውም አለ። በእርግጥ ሩታ ላይ ስሜት ይፈጥራል ይሄ ነገር፣ ምን አይነት ነገር እንደሚሰማት ሁላችሁም ላይ አድርጋችሁ ስታስቡት በጣም ከባድ ነው። ግን ይሁንና ድራማ ነው። ይህ ድራማም ግን አይነት አለው። ከባድ ነው ብቻ። አልሙሂም ፍቅርና አብርሽ በመገናኘታቸው በጣም ብዙ ሰው ተደምሟል። እይታው እኛ እኮ ነገር የምናበረታታቸው ወይኔ ህዝቡ ጉድ አየሁ መቼም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖችን ሰላም ብያለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባር ቤተሰቦች like እና share እንዳይረሳ ከልብ አመሰግናለሁ። ዛሬ የመጣሁበት ቪዲዮ ማለት ነው በዚህ በሰሞን ድራማ የሚሰራው የሚታየው በጣም ነው የሚገርመው። በጣም ነው ያስደመመኝም ማለት ነው። ለምን መሰላችሁ? የተደፋ ውሃ አይታፈስም የሚባል ነገር አለ። እሱም ሲለው ነበረና ዛሬ ደግሞ እንደገና ተነስቶ ስታዩት በጣም ነው የሚገርመው። የልጅነት ፍቅር የሚባለው የልጅነት ያው የልጅነት ነው። ግን ይሁንና ደግሞ ሁሉም ነገር ከተውት ይተዋል፣ የማይተው ነገር የለም። እዚህ መሀል ግን ድራማ እንዳለ ሁሉም ሰው የነቃ ይመስለኛል። ለሩታ የምታስቡ ሰዎች የምር አስደንቃችሁኛል። ግን በእርግጥ ስሜት ኖረዋል ማለት ይሄ ነገር አይሰማትም ማለት አይቻልም። ይሰማታል። ምንም አይነት ድራማ ቢሆን ሁላችንም እንዳርገን ስናስበው በጣም ከባድ ነው። ግን ያለችበት ሁኔታ እናንተ አታውቁም። በጣም ተመችቷቸው ያለ ቦታ ሆነው እኛን ለማወዛገብ የሚያደርጉት ድርጊት በጣም ከባድ ነው። ህዝቡም እኮ ወደ ሞቀበት ጫፍ ረብስ ነው የሚለው እንዲህ ያለ እዛም ትክክል እዛም ትክክል። ደግሞ comment አንብቤያለሁ ማለት ነው። እንዲህ እኔ የልጅነት ፍቅረኛ ቢመለስ እንዳይመስላችሁ አይሆንም። ሀታ ራሱ የድሮ ፍቅረኛችሁ ሆነ ምን ባልም የፊቱ ቢመለስ የፊቱና ያሁኑ አንድ አይሆንም። ትታችሁ ከዳችሁ ተመለሳችሁ ስታገኙት የፊቱና ያሁኑ አንድ አይኖርም። ሚዲያ ላይ የሚደረገው ድርጊትና በውስጥ ደግሞ አንድ ላይ ሆኖ የሚኖረው ኑሮ አንድ አይደለም፣ ሊሆንም አይችልም። ሚዲያ ላይ የሚደረገው ድርጊት ለድራማ፣ ለህዝቡ ወይም ለሰው የሚያሳዩት ሀረካት ነው እንጂ ይኖራል ማለት አይቻልም። የሚኖርም አለው፣ ግን በእንደዚህ አይነት አይደለም። ትተውት ሄደው እንደገና አልፎ ወደ ኋላ ተመልሶ የሚገኝ ነገር ራሳቸው ሰቡት። ይሄንን ማንም ሰው ይጠፋዋል ማለት አይቻልም። ግን ለሩታ ከባድ ነው የምር በጣም። ያው ወዲያ እንዲወገን ገዲፋችሁ በጣም ደግሞ ደስተኛ ሆናችሁ የምትጨፍሩ ምናምን ምንም አያስፈልግም። በቃ እነሱ የሰሩ ያሉት ድራማ ነው። በቃ ምንም ነገር ግልጽ ነው፣ የታወቀ ነው ማለት ነው። ፉአድ ተገላገለ፣ እሱ ሃይማኖቱ አይፈቅድም ለምትሉም ሰዎች በእርግጥ አዎ ሃይማኖቱ አይፈቅድም። ግን ይሁንና አንድ ላይ እስከሚሰሩ ድረስ ምንም ማድረግ አይቻልም። አንድ ላይ ናቸው። የወደፊት ያለውን እንግዲህ እንደምታዩት ነገ ሌላ ነገር ነው የሚፈጠረው። ነገ ደግሞ ሌላ አዲስ እንጠብቃለን። እሱ ምንም አስጊ ነገር አይኖረውም። ግን ለሩታ በጣም ነው እኔ ራሱ ተሰምቶኛል። ብዙ ነገር አሳልፋ ብዙ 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 ዋጋ የከፈለችበት ነገር እንደገና ሽካኬ ነገር ሲመጣ በጣም አይገርምም? እነሱ ራሱ ተገናኝተው ሲተፋፈሩ መካከል አስገራሚ ነው። ወንድን ማመን ከባድ ነው የምትሉ ብዙ አይቻለሁኝ እና ከባድ ነው። ግን ይሁንና ሁሉ ሰው አንድ ነው ማለት አይቻልም። ወይም ደግሞ ለኛ የሚያሳዩት ነገር እውነት ነው ማለት አይቻልም። እነሱ አንድ ላይ ሆነው ሊሆን ይችላል። እኔ ድርጊታቸውን ወይም ድራማቸውን ገድፌ ወድጄው አይደለም። ግን እነሱ ስራ ብለው እስከያዙ ድረስ ማየት እና መስማት አይቆምም። ጆሮ ያለው ሰው ይሰማል፣ ዓይን ያለው ሰው ስላየ በጣም ነው የሚገርመው። እኔ ገረመኝ ግን እንዴት ነው ሩታ ትመጣ እንደዛ ጨብጭበን ተቀብለን ስናበቃ እንደዛ አድርገናቸው። በእርግጥ የምትደነቅ ናት ሩታም ፍቅርም ጀግና ልጅ ናት። የምር ጎበዝ ናት። ራሷን አስከባሪ ልጅ የሆነ ናት። በጣም አሪፍ ልጅ ናት። እና አሁን ትናንትናም ራሱ 24 ሰዓት ካይሞላው የሁላ comment አስባችሁታል። ህዝቡ በቃ የመጣውን ሁሉ ነው የሚቀበለው። እኔ የሚገርመኝ ነገር አንድ ነገር ሲፈጠር የምናበረታታው እኛ፣ የምንጥለው እኛ፣ ግን እኛን የሚያወዛግቡት ነገር እሳ በጣም ነው የሚገርመኝ። እኛን ለማደናገር አንዳንዴ ይሄ እኮ audience ማክበር አለ።
ኦዲየንስንም ማዳመጥ፣ comment አዳምጦ አንብቦ ምናምን የሚሰማው እነሱ ኻላስ ጆሮ ዳባ ልበስ ብለው ስራና ስራቸው ብቻ ነው እየቀጠሉ ያሉት ማለት ነው። እሱን ገደፋችሁት፣ እሷን ገደፋችኋት፣ እሱን ተቃወማችሁ፣ እሷን ተቃወማችሁ፣ ምንም ግድ አይሰጣችሁም። በቃ እነሱ ያተኮሩት ስራቸው ላይ ብቻ ነው። እናንተ ፍቅር ትላላችሁ፣ መከዳት ምናምን፣ አለማክበር፣ መናናቅ፣ በቃ እነሱ ጋር ያለው ምንም እየተሰማችሁ አይደለም። እያሰቡ ያሉት ስራቸውን ብቻ ነው። ኸላስ ይስሩበት። እነሱ ምንም ነገር የማይመስላቸው ከሆነ እኛም እናያለን። ያው መቼም ስራችን አይደል ማየት፣ ሌላ ነገር የለውም። እና ያው ወደፊት የሚመጣውን ደግሞ መመልከት ነው እንግዲህ፣ ክፉ የሚምጣ ደግ የሚምጣ። ግን በእርግጥ የልጅነት ፍቅር ሲገናኝ የምር ደስ ብሎኛል። ከሩታ ጋር መለያየታቸው ጥሩ ነው ማለት ሳይሆን ደስ ይላል ያላቸው ሀረካት ነገር ሁሉ ነገራቸው ብዙ ነገር የሚያስታውስ ነገር አለው። ሩታዬ ፈጣሪ እርዳሽ ነው የምለው እኔ ሌላ ምንም ነገር አይደለም። ለእሷ ከባድ ነው ይሄ ነገር። ግማሾቹ ልጆች ዳኒ ጋር ሄደሽ አስወሰድሽው የምትሉ ማለት እንዳይመስላችሁ ይሄ ነገር ድራማ ነው ሁሉም ነገር ማለት ነው። ደግሞ አንዳንዶቻችሁም ታዩሽ አስታርቀሽ ሲጀመር ይሄ ነገር ከተፈለገ እሷ ብቻ ብለው ሳይሆን በእርግጥ ጥሩ ልጅ ናት። ማስታረቁም አሪፍ ነው። ባታስታርቃቸውም ይሄንን ድራማ መስራት ካሰቡ ይገናኛሉ። ሁላቸውም ልክን አብርሽና ፍቅር እንዴት ተገናኙት እንዴት ታረቁት፣ ማርክና ሀይሚን ተገናኝተው ቢታረቁስ አሪፍ ነው። የተጣላ ሁሉ ቢታረቅ በጣም ነው ደስ የሚለው። ቢሆን ቢሆን የተዋደደ ሰው የተስማማ የታወቀ ሰው አንድ ላይ ሆኖ ቢቀጥል አሪፍ ነው። ግን ተዋውቆ ደግሞ ሲለያይ በጣም ከባድ ነው። ሲገናኙ ደግሞ ደስ ይላል። ቢታረቁ አሪፍ ነው። አንድ ላይ ቢሰሩ እርግጥ እሱም ሌላ ጋ ነው፣ እሱም ሌላ ጋ ህይወት ይቀጥላል በሚለው ቀጥለዋል። አዎ ያኔ ህይወት ይቀጥላል። በእርግጥ አንድ ላይ ቢሆኑ ኦዲየንስን አስባችሁታል። በጣም አሪፍ ነው። እና በጣም ስለገረመኝ ነው። እዛም ትክክል እዛም ትክክል ይገርማል አለ እና ያለ ያው ድራማ መሆኑን አትንቁ። የምታለቅሱም አላችሁ። ኧረ የመዲያም ቅመሞች እንዴ እነኛንም እንደው ስንት አለ መቼስ በቃ ለምንም ነገር የማይበገር ለምንም ነገር የማይባባ የማይጨነቅ ሰው ሞልቶ እናንተ እያለቀሳችሁ የሚያለቅስ ሰው አይቻለሁኝ እኔ በቲክቶክ ማለት ነው። በእርግጥ ያናድዳል ይሄ ነገር ብዙ ስሜት ይፈጥራል። ሁሉም ሰው ላይ ብዙ አይነት አስተያየት ይፈጥራል። ቢፈጥርም ግን እንዲህ እንባ እንዴት ይወጣችኋል? ታለቀሳችሁ ደግሞ ተተናደዳችሁ ድብን አድርጋችሁ እዛችሁ ባጠገባችሁ ደጃፋችሁን ዘግታችሁ ተናዳችሁ አልቅሳችሁ ይውጣላችሁ። ሚዲያ ላይ ወጥታችሁ የምታሳዩት ለእነሱ ምንም የሚሰጣቸው ነገር የለም። ደግሞ ለአንዱ ገዳፊ አልቃሻ፣ ለአንዱ ገዳፊ ደግሞ ጀግና ሲሆን ይደብራል። እና አሪፍ ነው። ሩታ ግን ለሁሉም አስተማሪ ሆና ነው ያለፈችው። ማለት በፍቅር በስራ በታጋሽነት በትዕግስት ትወናዋ ራሱ በጣም አሪፍ ነው። አስገራሚ ሌላ እስኪ እናያለን። እኔ ይሄንን ስለገረመኝ ለዚህ ነው የመጣሁት። ቤተሰቦቿ ለምታበረታቱኝ አይዞሽ በርቺ ብላችሁ እስከዚህ ላደረሳችሁ ሁሉ ከልብ አመሰግናለሁኝ። ከእንግዲህም ወዲያ አበረታቱኝ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ኢንሻአላህ ሰላም ይሁን። ግን የምታዩት ቪዲዮ ሀገራችንን ሆኖ እንዳትረሱት። አያምርም? ሲታይ እኮ እንደዚህ እኛም ሰላም ሆኖ በቃ ሁሉም ነገር ሰላም ወርዶ ሀገራችን ሰላም ሆኖ እኛም ተስደት ከመልሰን ይህን አይነት ቦታ ብናየው ብለን የምንመኘው ሰው አለ። መመኘት የምር ሁላችንም ሀገራችን ሰላም ሆኖ ብናየው እፎይታ ኖሮ ብንኖር ሀገራችን ላይ በጣም አሪፍ ነው። ሀገራችን ተለውጣለች፣ አምራለች፣ ሽብርቅ ብላለች። ግን ሰላሙ በጣም ነው የነሳው። ልክ እንደምናያት ማማሯ ሰላሙ ደግሞ እንደዛ ቢያምር በጣም አሪፍ ነው። አልሙሂም ሀገራችን ነው በጣም ነው የሚያምረው። ሰላሙን ያምጣልና ሁላችን በሀገራችን ላይ ገብተን ደስ ያለ ህይወት እንደምንኖር አልጠራጠርም። ደግሞ ያምጣልን። ሁላችሁም ዱአ አድርጉ። አብራችሁ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ስራ። በያለን በፈጣሪ ይጠብቀን። ሀገራችንን ሰላሟ ይመልስልን። ዱአ አድርጉ። ያው ሁልጊዜ እንደምለው ሁሉም ሰው የአንድ ቢቀር የአንድ ይደርሳልና አይታወቅም። ሁሉም ነገር አንድ ቀን ይቀየራል። ነገ ሌላ ቀን ነው በሚለው ማለት ነው።
ሁሉም ነገር ተቀይሮ ሀገራችን ሰላም ሆኖ እኛም ከስደት ተመልሰን ጥሩ ጊዜ የምናሳልፍበት ወቅትና ጊዜ ያምጣልን ነው የምለው። ሁልጊዜም ነው ይሄና የምለው ይሄን ነገር የምር ምኞቴ ነው። ሁልጊዜ በስደት በጣም ነው የሚመራው እና እፎይታ ኑሮ የምንኖርበት ጊዜና ወቅቱን ያቀርብልኝ። ሁላችሁንም ከልብ አመሰግናለሁ። ወዳችኋለሁኝ። መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።